መሀል ከተማ ከትልቁ ንግድ ባንክ ህንፃ ጀርባ የሆነ ጉድ ታይቷል።
መሀል አዲስ አበባ ንግድ ባንኩን እያየሁ ነው። ንግድ ባንኩ ጥግ እንደዚህ ነው እኛ እየተጠቀምን ያለ ነው።
ከንግድ ባንክ ትልቁ ህንፃ ጀርባ ያለው ጉድ ምንድን ነው የሚለውን በኋላ እናየዋለን። እንዴት ናችሁልኝ? How you doing? ዛሬ የሚገርሙ ቪዲዮችን ይዤላችሁ መጥቻለሁ። ፈታ ዘና እንልባቸዋለን። እሱንም ጉዳይ እናየዋለን። ጉዱ ምንድን ነው የሚለውን አብረን ስለምናየው let's go።
እዩ እንግዲህ እንደዚህ አይነት ጀዝባ አለ እንግዲህ። ይኸው እንግዲህ ይሄን የመሰለ መኪና ላዳ አርጎት ባለ ጊዜ ይላል።
ላይ ሁሉንም ነገር እንዴት ነው ተችተን እንችለዋለን እንዴ? መብቱ መሰለኝ አይደል? አለው፣ በቃ አለው። 4 ነጥብ ምናምን አወጥቷል። 6 ነጥብ አላውቅም ብቻ ዋጋውን አወጣ አይደለ? ገዛ እንደፈለገ ማድረግ መብቱ ነው። ለምን ጌሾ ያሰጣበት ነው ከፈለገ የራሱ ነው ምን ላይ ገብቶሃል። ዝም ብለህ አትንቀፍ። ለአንተ ነው ብርቅ እንጂ ለሱ ብርቅ አይደለም። በቃ ብሩ ለምን እንትን ፓንታ ያሰጣበት ማን ነው? እንደፈለገ ይሁን መብቱ ነው። Who cares? ምንድን ነው አንተ ስፖኪዮ ምንድን ነው የሚያክለው? ስፖኪዮ አይደለ? ለምን አዞርክ ወደዛ?
ምንድን ነው?
ውቀጥ አትበይኝ አስሬ እየቆላሽ፣ እኔም ይደክመኛል ይሰፋል ሙቀጫሽ አለ ቡና በዝቶበት አንዱ።
ስለ ቡና ነው የዘፈነው። ስለ ቡና ነው። ምንም እንደታስብ ስለ ቡና ነው።
እኔም ይደክመኛል ይሰፋል ሙቀጫሽ አለ።
ጮቤ ረገጥኩ መቼ ልትል ትችላለህ? አላ አማር።
እውነቱን እኮ ነው።
ጮቤ ረገጥኩ መቼ ልትል ትችላለህ?
ትላንት።
ትላንት። ድንገተኛ ምን ይባላል?
አዘን።
ብዙ ፈረንሳይኛ ተናጋሪ ያላቸው የአፍሪካ ሀገራት እነማን ናቸው?
እንግሊዝ።
እንግሊዝ። ሲደክም ምን ታደርጋለህ?
እተኛለሁ።
ጀለስ ቀጥታ ከእንትን ያመጣት ከዛ ከቅምቅማ ቦታ ቀጥታ ያመጣት መሰለኝ። ፈረንሳይኛ የሚናገሩ የአፍሪካ ሀገራት እየተባለ እንግሊዝ ይላል።
ብዙ ፈረንሳይኛ ተናጋሪ ያላቸው የአፍሪካ ሀገራት እነማን ናቸው?
እንግሊዝ።
ጮቤ መች ረገጥኩ ልትል ትችላለህ ሲባል ትላንት።
ጮቤ ረገጥኩ መቼ ልትል ትችላለህ?
ትላንት።
አንዳች ክፉ መንፈስ ቢገጨው ነው እንጂ በጤናው አይደለም።
ምንድን ነው ያልገባኝ መጨፈሩ ምንድን ነው? ወንበር ሰው ወንበር ላይ ወጥቶ ነው የሚጨፍረው። እንደ ጀለስ እግራቸው ወንበር ውስጥ ከቶ ከነ ወንበሩ ይጨፍሩልሃል። ምንድን እሺ ጭራሽ ይዘልላል።
ምንድን ነው?
Alright guys, that's
ዩ አንታየው እንደሚያክል መኪና።
a car. What do you guys think?
እንዲህ መጀመሪያ የሚመስለው ያው ሰውዬው አጠገቡ ያለው ሰውዬ ህፃን ልጅ ነው የሚመስለው፣ ቁመቱ አጭር ሰውዬ ወይም መኪናው normal መኪና ነው የሚመስለው። ግን አይተዋል ምን እንደሚያክል መኪናው። Normal ኡን ሰውዬ ህፃን ልጅ አስመሰለው። ምንድን ነው እንደዚህ የሚሰሩት? ለምንድን ነው? የት ሊነዳ ነው?
I cannot believe my eyes.
ማሚ ይላል። ማሚ on fire ይላል። ባስ ውስጥ ማንንም አይሰሙም።
በዚህ እንደገና አሽኮለሌ።
አልቆም አለ። ማን ነው ቀጥ አልልም አለ ማርሹ። ስንፈተ ወሲብ ብቻ አይደለም ያለው፣ ስንፈተ ማርሽም አለ bro።
ይህ እንደሚቀዳው ገጠር እንዳይመስል መሀል አዲስ አበባ ንግድ ባንኩን እያየሁ ነው። ንግድ ባንኩ ጥግ እንደዚህ ነው እኛ እየተጠቀምን ያለ ነው።
ጀለስ ራስን አስባነንክ አስበላህ ራስን ጀለስ። ማን ስራ ላይም ቪዲዮ ነገ አሁን ይደመሰስልሃል። ማን ነው አያገባኝም። ራስን የሰራኸው በቃ ተውጠው፣ ራስን ይፈርስልሃል። ማን ነው አንተ? መሀል አዲስ አበባ ውስጥ ከትልቅ ንግድ ባንክ ህንጻ ጀርባ ውሃ ቧንቧ የለችም። ውሃ እንደዚህ ነው የሚቀዳው። Bro፣ ይህን ጉድ አይተሃል? አላየህማ? እኔ ያሳየው ይኸው። ግን ለማንኛውም ይህ ቪዲዮ የሰራው ሰውዬ ፈጣሪ ይድረስልህ፣ ፈርሶልሃል ቤት አይዞ።
ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው?
ተርዚናና እንጀራ ይላል። በቀኙ እኮ ተርዚናው ወጥሮታል። በዚህ ጋር ጎርሶ ደግሞ እዚህ ጋር ምግቡን ያኝኳል ማለት ነው። ምንድን ነው point ኡ? ምንድን ነው ምልህ እየቃምክ እኮ ምንድን ነው point ኡ? አልገባኝ።
ያስተዛዝባል ይሄማ።
እውነት ነው እንዴ? አንተ energy ዋን አይተሃል? ታስረግዛለች።
اسم الأب الولد الروح القدس الله واحد።
ጉዞ ወደ ሴት ቤት ይላል። Yes፣ መኪኖችን እያያቸው ነው የሚዜ። Bro፣ ማን ነው እያገባ ያለው? እንደዚህ በፊት ታጭቁ የምትሄዱት ቤት ነው መኪናው ቤት ምናምን ታውቁታላችሁ። ከነ ሞዴሉ የምታውቁት ሰዎች ጎበዝ ናቸው። እኔ እንዴት እንደምታውቁት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት የሚዜ መኪና እንደ አይነት እንትን ነው። ከዛ ሙሽሮ ባህምር። ኧረ ዙርማን እንዴ በእናትህ። እንግዲህ ይህን ከዚህ ሙሽራ ጋር አብረን አንድ ከተማ ውስጥ የምንኖረው፣ ኢትዮጵያ ውስጥ ነው ሁለታችን የምንኖረው። ልዩነታችን ግን እዛና እዚህ ነው bro።
እያለ ካልሆነ ከሌለህ የለ።
ምንድን ነው ሻው የምትሉ? ይሄ ማነሽ? ማን ነው? ማነህ? ማን ናችሁ? ምንድን ነው ሆነ ይሄ ጾታው? ምንድን ነው እንደዚህ መሽለጥለጥ? በእናትህ።
ከዚህ በእናትህ ሲያስጠላ።
የአንድ ሰው ምግብ ነው እንዴ? የሆነ ዲሽ ነው ይመስላ የቀረበለት ይመስሉ ለካ እንትን ላይ ኮምፒውተር ላይ እያየ ነው፣ የቀረበለትን እያየ ዞር ብሎ የራሱን ሾርባ ይጠጣል። እኔን ወንድሜ አይዞህ፣ አንድ ቀን ያልፍልሃል። አንተም እንደዛ ትበላለህ።
ዓለማችን ላይ አስጠሊታና ከባድ የሚባሉ ስራዎች አላዋሻችሁም guys። የኑሮ ውድነቱ በዚሁ ከቀጠለ እኔ ራሱ መጀመሪያ አይቀርም እነዚህን ስራዎች። የመጀመሪያው ስራ ምን እንደሆነ ራሱ መናገር አይጠበቅብኝም። ስሙን እንዲሁ አይታችሁ መገመት ትችላላችሁ። ይህን ስራ የሚሰሩ ሰዎች ግዴታ ከእንስሳት የዘር እንትን ወስደው ማዳቀል አለባቸውና ስታዩት ቀለል ያለ ስራ ሊመስል ይችላል። ግን brother፣ የፈለገውን ብከፍለኝ እኔ ያን በሬ አልጠጋውም። በእንደዚህ አይነት situation ላይ አልጠጋውም። ሌላኛው ስራ የሰው ብብት ማሽተት ነው። ይህም ስራ የሚሰሩት ሰዎች የሽቶ company ነው የሚቀጥራቸው። አዲስ የሰራቸውን ሽቶች፣ deodorant ኦች ምናምን ሰው ላይ ከሞከረ በኋላ ቀማሽ ያስፈልጋል። ቀማሽ ነው አሽታች የሚያሸት ሰው ያስፈልጋልና እነሱ አሽትተው ይወስናሉ ውሳኔው። ሌላኛው ደግሞ ስራ የለቅሶ ሀዘንተኛ መሆን ነው። አው ሰምተኛል። ወደ እንግሊዝ ያሉ ሀገራት ውስጥ ሰው ተከፍሎት ነው የሚያለቅሰው።
ያበደ ስራ ነው።
ማለትም ተደውሎልህ እንትና ሞቷል ና አልቃሽ ያስፈልጋል ይከፈላል ትባላለህ። ያው ዘመድ የሌለው ሰው፣ ያን ያህል ጓደኛ የሌለው ሰው ሲሞት ምናምን የሆነ የሚያለቅስ ሰው ያስፈልጋል። በእርግጥ ይህ ስራ የሚከብደው ውጭ ሀገር ላሉ ነው እንጂ ለእኔ ሀገር ሰው አይከብደውም። እኔ ራሱ ሶስት ድንኳን አፍራሽ ያውቃለሁ። ለአንድ ምስር ብለው የማያውቁት ሰው ለቅሶ ላይ እኔ ደረታቸው እንደሚመቱ እኔ ነኝ ያየሁት። አያውቁትም እኮ ሰው ለምስር ብለው የሆነሽ እንቀጥል። ሌላኛው ደግሞ ሊፕስቲክ የሚሞከርበት ሰው ነው። በእርግጥ የስራ ደስ ይላል ስታየው ምናምን ሊፕስቲኩ ይሞከርበት አንተ ላይ it's cool, I mean, but ከባድ የቆዳ ችግር ነው የሚያመጣው። Brother፣ ቆዳን ቻው ማለት አለብህ።
ግን አልዋሽም፣ ከሌሎቹ ስራዎች ይሄ የሚስማማኝ ይመስለኛል።
ይሻላል።
ሌላኛው የውሻ ምግብ ቀማሾች ይባላሉ። ስሙ እንደሚናገረው የውሻ ምግብ መቅመስ ነው ስራቸው። ተስማሚ ነው ምናምን ብሎ ድርጅቱ ከመልቀቁ በፊት ሰው ላይ ያስሞክራል። የውሻ ምግብ ነው መብላት የለብም ትሞታለህ። ግን ገንዘቡ ይበልጥበታል። አንድ ሰው መስለ ይሁን። ሌላኛው ስራ የላቲን ሀገር ፖሊስ ወይም ወታደር መሆን ነው። ይህን ፎቶ ዝም ብዬ ነው የጨመርኩት፣ ያው ሰላም አረኝ ነው እንጂ የላቲን አስበው፣ ኤልቻፖ ልጁ ሲታሰር ማለት ነው። ልጁ ሲታሰር የእሱ ተከታዮች ከተማውን ያቃጠሉት። ስንት ፖሊስ እንደሞተ ስንት እንትን እንደሞተ ልጁ ታሰረ ብለው እንዴ ፖሊስ ሆናለሁ እኔ እዛ ሀገር አሁን የኤልቻፖ ዘመዱ ሞተ ማለት በቃ እኔ ሞትኩኝ ማለት ነው በነጋታው። ስለዚህ ወንድሜ ነፍሱን አይፈልግም ማለት ነው እዛ ሀገር ያለው ወታደር። እኔ ስለሚከብደ ነው እንጂ አይሆንም መቼም የማይሆን ስራ።
እውነቱን ነው። በተለይ የመጨረሻው ከባድ ነው። ሜክሲኮ አካባቢ ምናምን ኮሎምቢያ አካባቢ እንትን ናቸው ብዙ ጊዜ ከፖሊስ ይልቅ አገሪቷ የሚመሩት እነዚህ አደንዛዥ ዕፅ ምናምን የሚያዘዋውሩት እነሱ ናቸው። እና እውነቱን ነው፣ የሆነ ነገር ሲያዝ ፖሊስ ነው የሚረፈረፈው እዛ። ያን እያወቅ ፖሊስ መሆን እዛ ሀገር ከባድ ነው። ትክክል ነህ። ከባድ ስሮች።
ከብዳል አንገት ደፍቶ ጉዞ ጧት ማታ ተክዞ ጨንቃላ ቀርቅሮ ጉዞ በሀሳብ
Girl ሴቶች እንደዚህ ነው የሚከፍሉት። Bro በሌላ መንገድ የትም አትከፍልም። አንተ ልስጥ ስትል ትቀበልና ያንተ ወደ ቦርሷ ከታ ከቦርሷ ወጥታ ትከፍላለች ማለት ነው። እንደሱ ነው የሚያስቡት።
Women.
ምንድን ነው ቆይ ሻውን ህዝቡ እኮ ጨልሏል እኮ ዝም ብሎ ይተነፍሳል እንጂ ጨልሏል። ምንድን ነው ሻውን የምትለው? ይሄ እያወቁ ማበድ ዘንድሮ።
እስቲ ደሞዛችሁን በሙዚቃ ግለጹት ብሎ አንዱ ፖሰተ።
Interesting።
ባለ comment ኦቹ ይህንን አሉ።
እሺ።
ሳይሽ እሳሳለሁ።
ለደሞዝ ነው። አይሽ ሳሳለው።
በብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ።
ይህም ያስኬዳል። መከራ መሃል አግኝቼሻለሁ፣ እወድሻለሁ። ይህም ያስኬዳል።
በሳማ በቆንጥር ባጋም በጋሬጣ በሾ ተከበሻል፣ ቤት በኩል ልምጣ።
በሰማ በቤት በኩል ልምጣ።
የቀረሽ ይመስለኛል።
ለደሞዝ ነው ይላ እንግዲህ።
እኮ ያመኛል።
ትክክል። እስካሁን የዘፈኑት እንዳለ ትክክል ናቸው። ለደሞዝ ተብሎ የተዘፈኑ ነው የሚመስሉት ታውቃለህ።
ቆየን ካየን።
ቆየን ካየን እንዳንቺ የሚያሳሳ ለደሞዝ ነው ይላል እንግዲህ። ግጥም ነው እስካሁን ስክት ስክት ያሉ ዘፈኖች።
አትሂጂብኝ።
ይሄም
እኔ እንጃ እኔ እንጃ እኔ እንጃልኝ ፍቅርሽ ባይኔ ላይ ዞረብኝ።
የሆነ ለሴት የተዘፈነ ሰው ለደሞዝ የተዘፈነ ይመስላል። ስክት ነው ታውቃለህ።
ያውን ደሞዝ አይበረክትም፣ ንፋስ ነው ደሞዜ።
ይሄ ነው ትንሽ የማያስኬደው።
ይሉኝታም የሌለሽ የማታውቂ ነውር ለካ እንዲህ ጨካኝ ነሽ ተብሏል።
ፍቅሬም ትርጉም አጣ፣ ፍቅሬም ትርጉም አጣ፣ ለተረት ተመቼ ለተረት ተመቼ አንቺም በዚህ
ደሞዝ በአንድ መጥቶ በአምስት እያለቀ ብዙ ተቸግሯል።
ነይ ለኑሮ ነይ ላስቤዛ የኔ ሀሳብ አትመጪም ወይ እከኬ ሳይበዛ?
እከኬ ሳይበዛ።
የወር ደሞዜ ከች በይልኝ በጊዜ፣ ደሞዜ ከች በይልኝ በጊዜ፣ ደሞዜ አትጥፊብኝ ሁልጊዜ፣ ደሞዜ አትጥፊብኝ ሁልጊዜ፣ ደሞዜ ነይልኝ በፍጥነት ደሞዜ ልክፈልበት ደሞዜ ከሳለሽ ሰውነቴ።
እንዳለ ዘፈኖቹ ከደሞዝ ጋር ያስኬዳሉ። ለደሞዝ የተዘፈኑ እስኪመስል ድረስ ለደሞዝ ያስኬዳሉ። አንተ ምንድን ነው የሚበላይ ታውቃለህ? አኳዋለሁ። ቆይ ስጨርስ።
አመሩ ጆሮዬ ነው።
ለማንኛውም እስኪ መጨረሻ ላይ የተዘፈነውን ዘፈን ስለ ደሞዝ እስኪ የምታውቁት ካላችሁ ንገሩኝ። I know parody ሊሆን ይችላል፣ ግን የምታውቁት ካላችሁ ንገሩኝ።
አይሳካለትም ሲሉ።
ድሜ ቤለው ሲሉ ጭራሽ በእንትን መጣ በክሊፕ። እሺ፣ ሞጣ ነው የገጠር ልጅ።
አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያውጁ፣ አነሳኝ፣
አከበረኝ፣
አለመለመኝ።
ዮ ምስል ከሳችነቱ ደስ ይላል፣ ግን ምንድን አጭር ነው ሲሉ ያልከውን ነገር የተጠቀምክበት መንገድ አልተመቸኝም። ምን አስበህ ነው? 50 ዓመቱ የሆነው ዲያስፖራ ቤታችን መጥቶ እያወራ ሚስት ፍለጋ ነው ወደ ኢትዮጵያ የመጣሁትኝ ግን እስካሁን አላገኘሁም ሲለኝ ይላል። ከዛ እኔ sister ን ይላል። አሳያቸው። Bro እህቱ ላይ ንግድ ነው የያዘው። Business, business። ድመት ሲጨብጥ ብዙ ቪዲዮ አይቻለሁ። የዚህ ድመት አጨባበጥ ግን ቶ bro ይሆናል እንትን አለው ራሱ ከልብ ነው ያስታውቃል። ከላይ ነው ያዝ እንግዲህ ምናምን።
I like your style. Don't change your style.
ስራ ቦታ ሁለት መስማት የተሳናቸው ሰዎች በምልክት ቋንቋ ስለ አንተ ሲያሙ ስትደርስባቸው ይላል። ኧረ ከባድ ነው።
ጌታ ሆይ ና በቃ።
ከባድ ነው፣ ከባድ ነው bro። ቆይ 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 ቆይ፣ መስማት የተሳናቸው ናቸው አይደለ? እንዴት አንተን እንደሚያሙ እንዴት አወቅ? የምልክት ቋንቋ ትችላለህ ነው ወይስ እንዴት አወቅ? How, bro?
መሀል ፒያሳ አድዋ ሙዚየም ጋር ምን እየተከናወነ ያለው? እነዚህ ሰዎች ፎቶ ለመነሳት የሚሰቃዩትን ስቃይ ሳይ አባቶቻችን ጣሊያን ከኢትዮጵያ ለማባረር ይሄን ያህል የደከሙ የተሰቃዩም አይመስለኝም።
እውነት ነው።
እንዴ መንግስት ይህን የመሰለ ሙዚየም ከሰራ በኋላ እነዚህ ሰዎች እዛ አካባቢ እንዳይደርሱ ማድረግ ምኑን የከበደው?
ኧረ ፎቶ አነሳስ
መንገደኛ እኮ አንዱ ዝም ብሎ ለሚያያቸው ሰው እኮ ይሄ ሙዚየም ሳይሆን የእብዶች ማገገሚያ center ነው ይመስለው። እንዲህ ይገላበጣሉ፣ ይከረበታሉ፣ ውሃውን ይጠጣሉ። እንዴ እነዚህ ሰዎች በዚሁ ከቀጠሉ ማለት ነው ውሃ ጠፍታለች ብለው እንስራና ጀሪካን ይዘው መጥተው ውሃ ካልቀዳን ነው የሚሉት፣ ካልዋኘን ነው የሚሉት። እንዴ ይሄ ደግሞ በመንግስት ብቻ የሚፈታ ችግር አይደለም። የየክልሉ ርዕሰ መስተዳድሮች መታችሁ የየራሳችሁን ሰው ይዛችሁልን ከከተማ ውጡልን። በቃ እኛ ለዩልን ካላችሁ እንለያለን። አለባበሳችሁን፣ ጫማችሁን አይተን እንለያለን። መናገር ስለማንፈልግ ነው። እራሳችሁ ታውቃላችሁ። እባካችሁ ሰዱልን። እናመሰግናለን።
እንግዲህ ንግግሩ እኔ አላልኩም፣ የኔ እጅ የለበትም ያለው ሌላ ሰው ነው። እሱን ፈልጋችሁ እንደምታሉ አድርጉት።
Are you serious right now, bro?
ወይ ከወሎ ወይ ከደሴ አካባቢ ነው መሰለኝ። አንድ የአጅቡ የሰርግ እጀባ ጥሪ ደርሶኛል። እስኪ ጥሪውን አብረን እናነበዋለን ማለት ነው። አጃቢ ይላል። እኔ ጀግናው አህመድ አባድር ዘንካታውን ፈቲያ አህመድን በአላህ ፍቃድ ላገባት እሷም ልታገባኝ ተፈቃቅደናል ይላል። ታዲያ የጋብቻ ስነስርዓታችን ግንቦት 4 2016 ዓ.ም በኮምቦልቻ ከተማ በእናትና አባቷ ቀዬ በደማቅ ሁኔታ ባደኩበት ባህልና ወግ መሰረት የሚፈጸም ስለሆነ እና ቤተሰብ እርግፍ ብሎ ስለደገሱ እርሶም የቅርብ ወዳጄ ስለሆኑ ከቤተሰቡ ጋር ሌላም ወዳጅ ቢጨምሩ ቢመጡ እኔ ምን አሻኝ። በዚሁ ቀን ሲሆን ቀደም ብለው በመገኘት እንድታጅቡኝና በዛውም በባህላችን መሰረት እየበላን እየጠጣን የሆድ ሆዳችንን እንድናወጋ አክብሬ ጠርቼዎታለሁ። ተልካሻ ምክንያት ፈጥረው ቢቀሩ ግን መቆራረጣችን አይቀርም ይላል። ዛቻም አለው። አላህ ቢሻ ግንቦት 4 2016 ዓ.ም በሰላም ያደርሰን ይላል። ወይ የወሎ ወይ የደሴ accent ስላለ ነው። ከዛ ነው የደረሰ። በሀገር ምርት ኩራ ማለት ይሄ ነው። ብቻዬን ከማየው ብዬ ነው ይላል። ቪዲዮ በላይ ዘፈኑ መረዳዳት ቢኖር ምናምን ይላል። አሁን በዚህ የምትረዳዳው አንተ ይመቻችሁ። እንደዚህ አይነት ነገር የምታሳዩ ሰዎች ይመቻችሁ። ማን ነው ረፍረፍ ሐራም ነገር እንደዚህ አይነት ነገር አልፈልግም። ለማንኛውም ይሄ መቀመጫ ከተመቻችሁ፣ ማን ነው ይሄ ቪዲዮ ከተመቻችሁ share ይደረግ ለሌሎች ይዩትና እነሱ ፈታ ዘና ይበሉበት። ለዚህ መቀመጫ አዲስ ከሆኑ፣ ማን ነው ለዚህ ቻናል አዲስ ከሆኑ ደግሞ subscribe በማድረግ ቤተሰብ ሁኑ እላለሁ። ጦለበ ታውቃለህ፣ የመጨረሻ ያለው መቀመጫ ማይሆን ውስጥ አስገባል። ምንድን ነው ማን ያስገባው ይሄንን ትላለህ ራስህ እያስገባህ ማለት ነው። ለማንኛውም በቀጣይ ቪዲዮ እንገናኝ።
I finally rest and watch the sunrise on a grateful universe.